በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትንሣኤ። ሰማይ ይደሰታል፣ ምድርም ትደሰታለች። የምድር መሰረቶችም ቀንደ መለከትን ይንፉ ይደሰቱ። ተራሮችና ኮረብቶችም ነገስታትና መኳንንት ይጩሁ ይደሰቱ። የምድረ በዳ እንጨቶችም ይጩሁ። ዛሬ በሰማያት ታላቅ ደስታ ሆነ። ምድርም በክርስቶስ ደም ታጥባ ፋሲካን ደስታን ታደርጋለች። በጥንተ ጠላት ዲያብሎስ አሳሳችነት አዳምና ሔዋን የእግዚአብሔርን ሕግ በመተላለፋቸው ሞተ ስጋና ሞተ ነፍስ ተፈርዶባቸው ነበር። የዓለም መድኃኒት ኢየሱስ ክርስቶስ አዳምና ሔዋን ከክህደት የደረሱት በዲያብሎስ አሳሳችነት በመሆኑና ለሰው ልጆች ካለው ፍጹም ፍቅር የተነሳ የተፈረደባቸውን ሞት በሞቱ ሊደመስስ ሰው ሆነ። ከእመቤታችን ከቅድስት ድንግል ማርያምም ተወለደ። 30 ዓመት ሲሞላው ተጠመቀ። እንደተጠመቀም ለዋል ልደር ሳይል ገዳመ ቆሮንቶስ ሄደ። በዚያም ጾመ፣ ጸለየ፣ በዲያብሎስም ተፈተነ። 3 ዓመት ከ3 ወር ካስተማረ በኋላ አስቀድሞ ለአዳምና ለሔዋን ሞታቸውን ሊደመስስ ዕዳቸውን ደምስሶ ነፃ ሊያደርጋቸው በገባው ቃል ኪዳን መሰረት መከራን ተቀበለ። በአይሁድ ሸንጎ ፊት ቆመ። ምራቅ ተተፋበት፣ ተገረፈ፣ በገመድም ታስሮ ተጎተተ። በመስቀል ላይ ተሰቅሎ ሞተ። የአዳምና የሔዋንን ዕዳ በደል ደመሰሰ። ሞትን ድል አድርጎ ተነሳ። ይህንን የቤዛነት የነጻነትና የድል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በየዓመቱ ጌታ የጾመውን ጾም ከጾሙ በኋላ መከራውንና ስቃዩን ከሆሳዕና በዓል ጀምረው በማሰብ በጥንተ ጠላታችን አማካኝነት አይሁድ ክብርህን ዝቅ ቢያደርጉ፣ ቢያዋርዱህ፣ ቢገርፉህ፣ ርቃንህን ቢያደርጉህ፣ ቢሰቅሉህና ቢገድሉህ እኛ ግን
ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኦ እግዚእ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወዕዘዝ እስከ ለዓለም።
ኃይልየ ወጸወንየ ውእቱ እግዚእየ።
እስመ ኮንከኒ ረዳእየ እብል ባኮቴ።
ኃይሌ መከታዬና ረዳቴ ለሆንከው ለአንተ ለአምላኬ አማኑኤል ጌታ ኢየሱስ ክርስቶስ ክብርና ምስጋና ጽናትም ለዘላለሙ ያንተ ናቸው የሚለውንና በሌሎች የሰሞነ ሕማማት ስርዓቶች አማካኝነት እስከ ዕለተ ዓርብ ድረስ ቅዱስ ጳውሎስ ወደ ፊልጶስ ሰዎች ምዕራፍ 3 ከቁጥር 10 ላይ እንደጠቀሰው እርሱና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እንዳለው እንደ አቅማቸው እያዘኑ እያለቀሱ ከምግብ እየተከለከሉ ጸጉራቸውንም ተላጭተው የአምላካቸውን መከራ ያስባሉ። ሞትን ድል አድርጎ ተነስቷል የሚለውን የምስራችም ከቤተ ክርስቲያናቸው ለመስማት በናፍቆት ይጠብቃሉ። ትንሣኤውም ይበሰርላቸዋል። ጌታ በእውነትም ተነስቷል እያሉ ይመሰክራሉ። ትንሣኤው የድህነት ብስራት በመሆኑ ለ50 ቀናት ያክል ብስራቱ በቤተ ክርስቲያን በቅዳሴው፣ በማህሌቱ፣ በወንጌሉ ይዘከራል። በማንኛውም ቦታ ክርስቶስ ተንሥአ እሙታን እየተባለ ሞት መደምሰሱ፣ ነፃነት መታወጁ በሰላምታ ይበሰራል። የበረከት በዓል ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ።
ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ።
ስብሐት
መስቀለ ክርስቶስ ዕፀ መድኃኒት